እጅግ በጣም ውብ በሆነ ሁኔታ አሳልፈነዋል። አልሐምዱሊላህ ረብል ዓለሚን ነው የሚባለው እና መንግስታችንን በጣም እናመሰግናለን። በጣም ነው የምናከብረው። አይተነው ሰምተነው የማናውቀው ኢድ ነው ያሳለፍነው። እንዲሁም የፖሊስ ህብረተሰቡንም የጸጥታውን ሰላምንም በጣም በደስተኛ ሆነ ሁኔታ አሳልፈናል። አልሐምዱሊላህ ምስጋና ይገባው።
በተለይ በኢዱ ዋዜማ ጠቅላይ ሚኒስትር ዶክተር አብይ አህመድ ጥሩ አይነት የሆነ እንትን ነው ያደረጉት። ለዚህ የተለየ በግሌ የተለየ ምስጋና አለኝ። አመሰግናለሁ እሳቸውንም የእሳቸውንም ተባባሪዎች። አንድ ሙስሊም የሌላ ሙስሊም ወንድም ነው። ሌላውም ሀገራችን ውስጥ ያሉ ክርስቲያን ወንድሞቻችንም ጭምር ተባብረን እቺ ነገር ካለችበት አንድ step ወደፊት ማራመድ ነው ያለብን እንጂ ከታች ትውልዱን ከመቅረጽ ጀምሮ ይህንኑ ነው መስራት ያለብን።
እንግዲህ እስካሁን የምንሰግደው እየሰጋ ምን እያልን እየፈራን ነበር። አሁን ግን ይሄ በዓል የኛ እስከሆነ ድረስ ህዝባችንን እየካደምን እያገለገልን እንዲህ ስንሰግድ በጣም ትልቅ ደስታ ነው፣ ትልቅ ለውጥ ነው። ይሄ እስካሁን እንግዲህ በህይወታችን አይተነው ማናውቀውን ነገር ነው እያየን ያለነው። ትልቅ ለውጥ ነው። በጣም ደስ ብሎናል። ወደፊትም እንግዲህ ከዚህ የተሻለ ደግሞ ይሆናል ብለን እንጠብቃለን። እንግዲህ ይሄ ረመዳን ወር ሲባል አንድ ወር ብቻ የምንሰራው ጥሩ ስራዎች ብቻ ሳይሆን የምንማርበት ነው። ሌላውንም አመቱን ሙሉ የተቸገሩትን በመርዳት የምናሳልፈውና የሚያስተምረን ነው እና የረመዳን ወር ላይ ብዙ ስራዎች ተሰርተዋል። አንድነታችን ተጠናክሯል። ከምን ጊዜውም በላይ እንግዲህ አሪፍ እንትን ላይ ነው ያለነው። አልሐምዱሊላህ።
እስላሙ ጠቅላላ በሞላው አንዱ ነው፣ በአንድነት በስቴዲየም በመስገዱ አልሐምዱሊላህ ረብል ዓለሚን። ዘንድሮ ደግሞ ሙስሊሙ አንዱ ነው፣ በአንድነት ሕፃኑ፣ ትልቁ፣ ልጁም አንዱ ነው በመስገዱ አልሐምዱሊላህ። ከዚህ በላይ ምለው ነገር የለኝም።
በጣም ደስ ይላል፣ ያስደስታል፣ ያረካል። ይሄ ደግሞ ስለ እስላም ብቻ አይደለም። ይሄን ደስታውን እንድናገኝ ያደረገው ከፖሊስ አንጻር ከተማ ከተለያዩ ቦታ ተነስቶ አንድ ላይ ሲናረግ አንዱ የተወሰነ ፓርቲ ብቻ ሳይሆን ለሁሉም ለብሔር፣ ለተለያዩ ሃይማኖት በጋራ በእስልምና የሌሎችን ሃይማኖትም የሌሎችን ጎረቤትን እንድንጠብቅ የሚሰጠን ግዳጅ አለብን። ግዳጅ በፍቅር ሳይሆን የዚህ ሁሉ አለብን። በጣም ደስ ይላል፣ ያረካል።
ሙስሊሙ በማንኛውም ሰዓት ሲታዘዝ አሚን ችግር የለውም ብሎ ሁሉንም ነገር እያደረገ ነው ያለው አሁን ላይ። አሁንም እየጠበቅን ያለነው ይሄ አንድነት ተጠናክሮ እንደሚቀጥልና መጥፎ ነገሮችም ሲስተዋሉ እየመከርን እየገሰጽን በእስላማዊ አደብ እያከናወንን ያለንበት ሁኔታ።
ለሀገሪቱም የህዝበ ሙስሊሙ አንድ መሆን ለሀገርም ልማትም ለሁሉም ነገር አንድነቱ በጣም ትልቅ ነገር ነው። በተግባራት በሁሉም ጊዜ ረመዳን ብቻ መሆን የለበትም። ሁሉም በአመቱን ሙሉ ሙስሊም በበጎ ተግባራት ላይ መሰማራት ነው ያለበት በማንኛውም ነገር ማለት ነው።